ብስሚላህ ወልሐምዱሊላህ ወሰላቱ ወሰላም ዐላ ሰይዲና ረሱልላህ ወዐላ አሊሂ ወአስሓቢሂ ወመዋላህ። የተወደዳችሁ ወንድሞችና እህቶች፣ ዛሬ ሁለተኛውን ደርስ ይዘን ቀርበናል። ባለፈው ደርስ ለማመልከት እንደተሞከረው ሰዎች ሊበላለጡ የሚችሉት በቀልብ ስራዎች ነው። የቀልብ ስራዎች ደግሞ ከአካል ስራዎች ይበልጣሉ በብዙ መልኩ። በተወሰኑ ነጥቦች ለመግለጽ ሞክራለሁ ይሄንን። አንደኛ፣ የቀልብ ስራ መዛባት የአካል ስራዎችን ሙሉ ለሙሉ ከጥቅም ውጭ ያደርጋቸዋል። እንበልና አንድ ሰው ኸይር ስራ ሰራ፣ ሰደቃ ሰደቀ፣ ወይም ሶላት ሰገደ፣ ወይም ቁርአን ቀራ። ይሄ የአካል ስራ ነው። ግን ቀልቡ ለአላህ ብሎ አልሰራውም። አዓዘና አላህ ወኢያኩም። ለማን ብሎ ሰራው? ለጉራ፣ ለአድናቆት፣ እንዴት አድርጎ ይቀራል ለመባል፣ ቸር እኮ ነው እገሌ ለመባል አስቦ ከሰራው ያ ስራ ሙሉ ለሙሉ አላህ ዘንድ ዋጋ የለውም። እንግዲህ የቀልቡ ስራ ባለመኖሩ ተበላሸ ማለት ነው። ሁለተኛ፣ የቀልብ ስራ መሰረት ነው። የአካል ስራ ቅርንጫፍ ነው። ማንኛውም የምንናገረው ንግግር ወይም የምንሰራው ስራ በቀልባችን ሳናስብ ያመለጠ ከሆነ አያስጠይቅም። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሩፊዐ ዐን ኡመቲ አልኸጠኡ ወኒስያን ወማ እስቱክሪሁ ዐለይህ። የኔ ኡመት በስህተት ሳያስቡት ያደረጉት ነገር ወይም ረስተው ወይ ደግሞ ተገደው ያደረጉት እንዳይጠየቁበት ተነስቶላቸዋል ይላል። ረሳ ማለት ቀልቡ ያንን ስራ አላሰበውም ማለት ነው። ወይም ደግሞ ድንገት ንያ ሳይኖረው ከሰራ። ለምን ስራ ዋጋ የሚኖረው ከንያ ጋር ሲደጋገፍ ስለሆነ ማለት ነው። ሶስተኛ፣ أنها سبب المراتب العالية في الجنة። የቀልብ ስራ ለትላልቅ የጀነት ደረጃዎች የሚያበቃ ሰበብ ነው። ለምሳሌ ዙህድ። ዙህድ ማለት ከፍቅረ ነዋይ ነፃ መሆን ወይ ደግሞ ዱንያን ከመውደድ፣ ዱንያ ማንም ሰው ይወዳታል፣ ግን ከአኺራ ከማስቀደም ማለት ነው ነፃ መሆን ማለት ነው። ይሄ ትልቅ ነገር ነው። እንግዲህ ቀልብ ውስጥ ያለ ነገር ነው። ዱንያውን አግኝተህ በእጅህ ሊኖር ይችላል። اجعلها في قلبك ولا تجعلها في اجعلها في يدك ولا تجعلها في قلبك እንደተባለው። አራተኛ፣ የቀልብ ስራ ከአካል ስራ የበለጠ በጣም ከባድ ነው። አሸቁ ወአስዓቡ ምን አዕማል الجوارح። የአካል ስራ ለመስራት ሰደቃም ከሆነ ከኪስ ያለን ነገር አውጥተህ መስጠት ሊሆን ይችላል። ሶላትም ከሆነ ያው ውዱእ አድርገህ ወደ ቂብላ ዙረህ መስፈርቱን አሟልተህ ጎንበስ ቀና ሊሆን ይችላል። ውስጥ ያለውን ንያ ማስተካከል ግን በጣም ፈታኙ ነገር ነው። يقول ابن المنكدر رحمه الله፣ ሙሐመድ ብን ሙንከዲር የሚባሉ ታላቅ የታቢዖች ሊቅ ምን ይላሉ? ካበድቱ ነፍሲ 40 ሰነ፣ ከነፍሴ ጋር 40 ዓመት ታገልኩኝ አሉ። እስቲ አሁን በአሁን ዘመን ከነፍሱ ጋር የሚታገል ሰው ይኖራል ወይ? አብዛኛውን ጊዜ ከሌላው ጋር ነው ትንቅንቃችን። እኔ ልክ ነኝ፣ ሌላው ተሳስቷል ነው። እኔ ላይ ችግር አለ እስቲ ላስተካክለው በማለት የውስጣቸውን ማለት ነው 40 ዓመት አደከመኝ አሉ። ሐታ እስተቃመት ሊ፣ ከዛ በኋላ ነው ቀጥ ያለችልኝ ይላሉ። ምን ያህል ከባድ እንደሆነ ማለት ነው። አምስተኛው፣ የቀልብ ስራ ውጤቱ በጣም ከባድ ነው። أنها أجمل أثرا كالحب في الله፣ ለአላህ ብሎ መውደድ ይመስል። ስድስተኛ፣ የቀልብ ስራ ከአካል ስራ አጅሩ ይበልጣል። በእርግጥ የአካል ስራ ከቀልብ ስራ ጋር መያያዙ የማይቀር ቢሆንም ማለት ነው። قال أبو الدرداء ተፈኩሩ ሰዓትን ኸይሩ ምን ቅያም ለይላ፣ ለአንድ ሰዓት በቅን ልቦና ማስተዋል ማስተንተን ስለ አላህ ስለ አኺራ ማለት ነው፣ አንድ ሌሊት በዘነጋ ቀልብ ቁሞ ከማንጋት ይበልጣል አሉ። ሌላው أنها محركة للجوارح፣ አካልንም ለበጎ ስራ የምታነሳሳው ቀልብ ናት። ቀልብ ውስጥ ኸይር ከሌለ ሁሉም ኸይር ነገር የተራራ ያህል ይከብደዋል። ለዚህ ነው ሙናፊቆች وإذا قاموا إلى الصلاة قاموا كسالى يراءون الناس ይላል። ለሰላት ሲነሳሱ እየተሰለቻቹ ያዛጉ፣ ለዛውም ማን አየኝ በል እንደው መስገድን አይተውልኝ ይሆን እያሉ ግራ ቀኝ ሰው እየተመለከቱ ነው የሚነሱት። አድናቆት ስለሆነ ዓላማቸው ማለት ነው። ስምንተኛ أنها تعظم أجر عبادة الجوارح أو تقلله أو تحبطه። የቀልብ ስራ የአካልን ስራ አጅር ወይ ከፍ ያደርገዋል ወይ ይቀንሰዋል ወይ ከናካቴው ባዶ ያደርገዋል። ለምሳሌ ኢኽላሱ ጠንከር ባለ ቁጥር አጅሩ ከፍ ያለ ይሆናል። ሁለት ሰዎች ጎን ለጎን አብረው ሰግደው የአንዱ አጅር በጣም ዳጎስ ያለ ሆኖ የሌላው ዝቅተኛ የሚሆነው በኢኽላሱ ልክ ነው። ወይ ደግሞ ኢኽላሱ በመነመነ ቁጥር ከስራው የሚያገኘው ጥቅምም ወይም ኹሹዑ አላህን መፍራቱ ውስጡ ያለው በሳሳ ቁጥር አጅሩ ይቀንሳል። ጭራሹንም ደግሞ አላህን የማያስብ ከሆነ ከናካቴው ባዶውን ሊቀርም ይችላል ማለት ነው። ይሄ ሁሉ ብልጫ የተገኘው ስራው አንድ ሆኖ ቀልብ ውስጥ ባለው ኸይር መሰረት ነው የተበላለጠው ማለት ነው። أنها قد تعوض من عبادة الجوارح፣ አንዳንድ ጊዜ ከአካል ዒባዳ ይልቅ የቀልቡ ስራ ሊተካው ይችላል። ሳይሰራ አጅር ሊያገኝ ይችላል ማለት። ለምሳሌ ሰውየው ሰደቃ ይነይታል፣ ግን ገንዘብ የለውም፣ አልሰጠም። ለመስጠት ስለነየተ ብቻ አላህ ይጽፍለታል። አዎ ይሄ እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም ምንድነው ያሉት? ላ ሐሰደ ኢላ ፊ ኢስነተይን አሉ። የሚያስቀና ነገር የለም ሁለት ነገር ካልሆነ በስተቀር ይላሉ። ምንድነው እሱ? ረጁልን አታሁ አላሁ ማለን ፈሰለጠሁ ዐላ ሀለከቲሂ ዐላ አልሐቅ። አንድ ሰው አላህ ገንዘብ ሰጥቶት ያንን ገንዘቡን በቁም ነገር ላይ በማዋል ደግሞ ሾመው አገራለት በገንዘቡ መስራት። ሌላ ደግሞ የኔ ቢጤ ገንዘብ የለውም፣ ግን እንደዚያ ሰው አግኝቼ እኔም በሰራሁ፣ አላህ ገንዘብ በሰጠኝ መሳጅዶችን በሰራሁ፣ አላህ በገንዘብ በሰጠኝ የኸይር ስራዎችን ባገዝኩኝ፣ የቲሞችን በረዳሁ፣ ምስኪኖችን ባገዝኩ ብሎ ከልቡ ያሰበ እንደሆነ ያ ገንዘብ ያለው ሰው ገንዘቡን ሰድቆ የሚያገኘውን አላህ ይሰጠዋል። ሌላው ወረጁሉን አታሁ አላሁ الحكمة፣ አላህ አንድ ሰው ጥበብ ወይም እውቀት ይሰጠዋል። فهو يقضي بها፣ በዛ በእውቀቱ በጥበቡ ይሰራል፣ ይዳኝበታል፣ ይፈርድበታል። ሌላው ደግሞ እንደገሌ አላህ ዓሊም ባደረገኝና በዒልሜ በሰራሁኝ ይላል። በዚሁ በንያው አላህ አጅር ይሰጠዋል። ለምን? የቀልቡ ሁኔታ ጥሩ ስለሆነ ማለት ነው። ሌላውና አስረኛው አነ አጅረሃ ለይሰ ለሁ ሐዱን፣ የቀልብ ስራ አጅሩ ገደብ የለውም። ይህን ያህል ነው ተብሎ በቁጥር አልተቀመጠም። የአካል ስራ ነው እንጂ የሰገደ የሰደቀ እያለ የአካል ስራዎችን ይህንን ያገኛል በማለት አላህ Subhanahu Wa Ta'ala ይገልጸዋል። ነብዩ ሰለላሁ ዐለይሂ ወሰለም በሐዲሶቻቸው ይገልጻሉ። ይሄ የቀልብ ስራ እንደ ሰብር ለምሳሌ ኢነማ ይወፋ الصابرون አጅረሁም ቢገይሪ ሒሳብ፣ ጾመኞች አጅራቸውን የሚሞሉት ያለ ገደብ ነው ይላል። እንግዲህ ሰው ጿሚ መሆኑ አለመሆኑ የሚታወቀው አላህ ብቻ ነው የሚያውቀው ሐቂቃውን ከሆነ ልናወራ የምንችለው ጾም እንደ ምሳሌ ብንወስደው ማለት ነው። አለዛ ሰብር ይኖረው አይኖረውም ውስጥ ያለ ነገር ነው። ሰብር የሚባለው ነገር የቀልብ ስራ ነው። ያንን ነገር አጅሩን አላህ Subhanahu Wa Ta'ala ቁጥር ስፍር የሌለው አድርጎታል ማለት ነው። ይሄ እንግዲህ የአዕማል አልቁሉብ ኸሳኢስ ነው። ሌላው እንግዲህ ቀልብ የሚያልፍባቸው እርከኖች አሉት፣ ወደ ተግባርና ወደ ቁም ነገር ሳይሄድ በፊት ወይም ወደ አካል ስራ ሳይንቀሳቀስ በፊት። የመጀመሪያው ሀጂስ ይሉታል በአረበኛው። ሀጂስ ማለት ውልታ ወይንም ደግሞ ለመጀመሪያ ጊዜ በቀልቡ ላይ የሚወለድ ሐሳብ ማለት ነው። ይሄ ሐሳብ ልቡ ውስጥ እየተደላደለ ሲመጣ ኻጢራ ይሉታል። ሶስተኛው እርከን ሐዲሱ ነፍስ ይባላል። ሐዲሱ ነፍስ ማለት ከራስህ ጋር የምታወራው ወሬ ነው። ሰው ከራሱ ጋር ያወራል፣ ልስራ ወይስ አይልስራ እያለ። አራተኛው ሀም ይባላል። ሀም ማለት ለመስራት ማሰብ፣ ወደ መስራት ማጋደል። አምስተኛው ዓዝም ይባላል። ለመስራት መወሰን ማለት ነው። ቁወቱ القصد والጀዝም بالفعل። ሶስቱ መጀመሪያ አካባቢ የጠቀስናቸው የቀልብ ስራዎች አጅር የላቸውም። ሀጂስ ዝም ብሎ እንደሆነ ነገር ትዝ አለህ ተውከው፣ ወይ ደግሞ ልብህ ላይ መለስ ቀለስ አለ አልሰራህበትም። በተደጋጋሚ ቀልብህ ላይ ተመላለሰ፣ ሶስቱም አጅር የላቸውም። ሀም ግን በቃ ይሄን ነገር መስራት አለብኝ፣ እንዴት አድርጌ በሰራሁት ይሄ ነገር ደግ ነገር ነው ብሎ ሲያስብ ምን ይሆናል? ሀመ ቢሐሰነትን ይባላል። ኸይር ነገር ለመስራት አሰበ፣ አጅር አለው። ከዚህ በኋላ ማድረግ አለብኝ የሚል ውሳኔ ላይ ሲደርስ ይሄ አጅር አለው ማለት ነው። فالثلاثة الأولى لا أجر لها في الحسنة ولا إثم في السيئة። ለመልካም ነገርም አጅር የላቸውም፣ በመጥፎ ነገርም ላይ ወንጀል የለባቸውም። ቀልብ ዝም ብሎ እንደ አካል ስለማያርፍ የሆነ ነገር ላዩ ላይ ሽው ብሎ ሊያልፍ ይችላል። ያ አይጠየቅበትም። ወደ ሀም ደረጃ ካደገ ግን ደግ ነገር ካሰበ አጅር ይጻፍለታል፣ ክፉ ከሆነ አይጻፍበትም። ይሄ ደግሞ የአላህ ፈድል ነው። የሚገርም ነገር ነው። ሁለቱም ስራዎች ሆነው እያለ ወይም ለስራ መወሰን ሆነው እያለ ጥፋቱ ላይ አልጽፍብህም ብሎ ነፃ አደረገው። ወቢሰይአቲ فبالحسنة يكتب له حسنة وبالسيئة لا يكتب عليه شيء። ደግ ነገር ካሰበ ሐሰና ይጻፍለታል፣ ክፉ ነገር ከሆነ እስካልተገበረው ድረስ አይጻፍበትም። አዝም ደረጃ እስካልደረሰ፣ ከዚህ ያለፈ ቁርጠኛ ውሳኔ ከሆነ ግን ይጻፍበታል። ثم الهم إذا صار عزما فإن كان على فعل أجر، على فعل حسنة أجر። ያ ሐሳብ ወደ ውሳኔ ሲሸጋገር የተወሰነው ነገር ደግ ነገር ከሆነ አጅር ያገኛል፣ ክፉ ነገር ከሆነም ይወነጅላል ባይሰራም እንኳ። ለምን? አሁን ውሳኔ ደረጃ ደርሷል ማለት ነው። ለዚህ ማስረጃ ከቁርአንም ከሱናም ማንሳት ይቻላል። لأن الإرادة مع القدرة تستلزم وجود المقدور። አንድን ነገር ማሰብ መወሰን ለመስራት አቅም ከማግኘት ጋር ተጣምሮ ከመጣ መስራት ትችላለህ፣ ወስነኸዋል። ይሄ ያንን ነገር ለማስገኘት ምንም የሚከለክለው ነገር የለም ማለት ነው። ለዚህ ብሎ አላህ በቁርአኑ إن الذين يحبون أن تشيع الفاحشة في الذين آمنوا لهم عذاب أليم። እነዚያ መጥፎ ወይም ጸያፍ ተግባር በምእመናን መካከል እንድትንሰራፋ የሚወዱ ሰዎች አንገብጋቢ ቅጣት አላቸው ይላል። وقال رسول الله صلى الله عليه وسلم إذا التقى المسلمان بسيفيهما فالقاتل والمقتول في النار። ሁለት ሙስሊሞች በሰይፋቸው ከተገናኙ፣ ማለት እያንዳንዱ በወንድሙ ላይ ሰይፉን መዞ ከተፋጠጡ ማለት ነው፣ ገዳዩም ሟቹም የእሳት ናቸው አሉ። فقلت يا رسول الله هذا القاتل فما بال المقتول። ይሄ አንደኛውስ ገዳይ ነው፣ ገዳይ ቢኮነን ቢቀጣ ይገባዋል። ተገዳዩ ደግሞ ለምን ይቀጣል አልኩና ጠየቅኳቸው አሉ። قال إنه كان حريصا على قتل صاحبه። ወንድሙን ለመግደል ጉጉት ነበረው፣ ወስኗል፣ ጓጉቷል፣ ግን ተቀደመና ነው። ያ ያለማሳካት ጉዳይ እንጂ በሱ በኩል አድርጎታል already። ስለዚህ ይጠየቅበታል ማለት ነው። ሌላ ምሳሌ እንውሰድና በዚሁ ቅያስ አንድ ሰው ዚና ለመስራት ወሰነ። ዚና ለመስራት የሚፈልገውን አካልም ስምምነት አገኘ፣ ተግባሩን ለመፈጸም መንገድ ገባ። መንገድ ላይ አደጋ ገጠመው ወይም ደግሞ መጓጓዣ አጣና ሳይሳካ ቀረ። ይሄ አሁን ምንድነው የሚሆነው? ዚና እንደሰራ ነው የሚጻፍበት። በሱ በኩል ማድረግ የሚችለውን ሁሉ አድርጓል፣ አልሳካለት ሲል ነው እንጂ የቀረው። فإن ترك المعصية بعد العزم على فعلها فهو على أربعة أقسام። ወንጀል ለመስራት ግን ሰውየው ወሰነ። ከወሰነ በኋላ የተወው እንደሆነ አራት አይነት ነው። ለመስራት ወስኖ በራሱ ፍቃድ ከተወ ማለት ነው። አንደኛው አላህን ፈርቶ የተወ እንደሆነ ነው። ለመስራት አስቦ እንቅስቃሴውንም አድርጎ ጫፍ ላይ ሲደርስ ግን ኧረ ብሎ ወደ አቅሉ ተመለሰና አስተግፊሩላህ አልዓዚም ብሎ ተወ። ይሄ አጅር ያገኛል፣ ምንም ሸክ የለውም። ሁለተኛው ሰው ፈርቶ ተወ። ወስኗል፣ እንቅስቃሴም አድርጓል። ኧረ ይሄ ነገር ከኔ አያምርም፣ ሰውስ ምን ይለኛል ብሎ ተወ። ይሄ መተው ዒባዳ ስለሆነ ለአላህ ብሎ ስላልተወው ሪያ ነውና በዚህ በኩል ኃጢአት ይገጥመዋል። ከአላህ በኩል ደግሞ አጅር አያገኝም። መተው ካለበት መተው ያለበት አላህን ፈርቶ ነበር፣ እሱ ሰውን ፈርቶ ነው የተወው። ይሄ ጉራ ነው። አራተኛው አቅም አጥቶ ተወ፣ ሰበቦቹን ሁሉ ካደረሰ በኋላ ይሄ እንደሰራ ሰው ተደርጎ ይጻፍበታል። የቅድሙ ሐዲስም ያመለከተው ይሄንን ነው። القاتل والمقتول في النار የሚለው ማለት ነው። لأن الإرادة الجازمة ቆራጥ የሆነ ውሳኔ التي أتي معها بالممكن የሚቻለው ነገር አብሯት የተፈጸመ من العمل يجري صاحبها مجرى الفاعل التام ማለት። እንግዲህ ተግባር ከሐሳብ ጋራ ሳይስማማ ከቀረ ሁል ጊዜም ትቷልና ወንጀል ይቀርለታል ማለት አይደለም። የተወው ለአላህ ሲሆን ነው። ሐዲሱም ላይ የተረጋገጠው ይሄ ነው። ነብዩ ሰለላሁ ዐለይሂ ወሰለም في صحيح مسلم በመጣ ሐዲስ ኢዛ هم العبد بسيئة فتركها كتبت له حسنة፣ አንድ ሰው ክፉ ስራ ለመስራት አስቦ የተዋት እንደሆነ ሐሰና ይጻፍለታል አሉና قال الله تعالى إنما تركها من جراي፣ ይሄ ሰው እኮ እችን ጥፋት የተወው ለኔ ብሎ ነው፣ እኔም ፈርቶ ነው። ኧረ አላህ ይጠይቀኛል፣ መልስ የለኝም፣ ይቀጣኛል፣ አቅም የለኝም፣ ይቅርብኝ ብሎ ስለተወ ነው ሐሰና የተጻፈለት እንጂ አቅቶትማ ከተወ ያ እንትን አይባልም ማለት ነው። ምንድነው? ወመታ اقترن العمل بالهم ተግባርና ሐሳብ ደግሞ ከተጣመሩ فإنه يعاقب عليه سواء كان الفعل متقدما أو متأخرا ተግባሩ የቀደመም ይሁን የዘገየም ይሁን። ለምሳሌ አንድ ሰው አንድ ኃጢአት የሆነ ሰዓት ላይ ሰራ፣ ወደፊትም በተሳካልኝ ቁጥር እሰራለሁ ብሎ ካሰበ ሙስሩን على المعصية ይባላል። ኃጢአት ላይ ዘውታሪ ተብሎ ይጠየቃል። በዚህ እሳቤው በዚህ ንያው ይጠየቅበታል ማለት ነው። እንግዲህ የቀልብ ስራ የቱን ያህል ከባድ እንደሆነ እያያችሁት ነው። ማንኛውም ስራም እንደውም በቀልብ ስራ ላይ ተንተርሶ ነው ሊያሸልም ወይንም ደግሞ ሊያስኮንን ወይም ሊያስቀጣ የሚችለው ማለት ነው። ከዚህ የተነሳ ቀልባችን ላይ ከፍተኛ ትኩረት አድርገን ልንሰራ ይገባል። ቀልባችንንም ሙራቀባ ልናደርገው ይገባል። አላህ Subhanahu Wa Ta'ala ጋር መገናኘት ያለበት ከአካል በፊት ቀልብ ነው። ቀልባችን ከአላህ ጋር ትስስር ያለው ከሆነ አካላችንም አብሮ ይስተካከላል። የመጀመሪያ ደርስ ላይ እንዳመለከትነው ቀልብ ንጉስ ነው ለሰውነት አካል። ንጉሱ ጥሩ ከሆነ ሰራዊቶቹም በልማት እንጂ በክፋት አይሰማሩም ማለት ነው። ቀልባችን ጥሩ ከሆነ ተግባራችንም ያምራል። ይሄንን የቀልብ ነገር ትኩረት ሰጥተን ልንከታተለው ይገባል። ተዝኪያ ያስፈልገዋል። ቀድ አፍለሐ መን ዘካሃ ይላል አላህ Subhanahu Wa Ta'ala። እሷን ያጸዳት ሰው በእርግጥም ዳነ ይላል። አላህ ቀልባችንን ከቆሻሻው ሁሉ ያጽዳልን።
በኢማንና በተቅዋ በኢኽላስ በመሐባ በረጃ በኸውፍ አላህ ይሙላልን። የዛሬውን ደርስም እዚህ ላይ እንቋጫለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።